ጤና ይስጥልኝ። አንዳንዴ ሳስበው ያልዘራነውን ነገር ለማጨድ የምንሞክር ሰዎች እንዳለ ታዘባለሁ። ምን ማለት ነው ይሄ? የምንዘራው ነገር ምንድን ነው? በጎ ነገር፣ ፍቅር፣ ሰላም፣ ትምህርት፣ ህብረት፣ አክብሮት፣ ሰብአዊነት፣ ደግነት፣ ማስተዋል ምንድን ነው የምንዘራው? ወይስ ክፋት፣ ተንኮል፣ ጥላቻ፣ ቁጣ፣ ቂም? የምንዘራውን ነገር ለይተን እናውቃለን? ሁላችንም እስቲ አስተውሉ። አርሶ አደር የዘራውን ነገር ያጭዳል። የሰው ልጅም በተግባሩ የዘራውን ያጭዳል ሲባል እንሰማለን ብዙ ጊዜ። ምን ማለት ነው? መጥፎ ነገር አድርገን ሰዎችን በድለን ጥሩ ነገር እንዳንጠብቅ፣ ክፋት ውስጥ ገብተን የተሻለ ነገር እንዳንጠብቅ፣ ማደናቀፍ ውስጥ ገብተን እድገት እንዳንጠብቅ የምንዘራውን ነገር በደንብ ማወቅ ይኖርብናል ብዬ አምናለሁ። ምንድን ነው የምትዘሩት በህይወታችሁ? አንዳንድ ሰው መጥፎ ነገር ብቻ አድርጎ ጥሩ ነገር ይጠብቃል። አይሆንም። ጥሩ ነገርም ስንዘራ ያ ዘር ማብቀሉ አይቀርም። ምናልባትም እኮ ያ ጥሩ ነገር እኛ ብቻ ላይሆን ይችላል የምናጭደው፣ ሌላ ቦታ ሄዶ ሌሎች ሰዎች ተጠቅሞበት አጭደው ሊጠቀሙበት ይችላሉ። በጎ ነገር። ስለዚህ ያልዘራነው እንዳንጠብቅ ነው። ሁል ጊዜ የዘራነውን ነው የምናገኘው። ምንድን ነው የምትዘሩት? ቲማቲም ነው ወይስ ድንች ነው? ልብ በሉ፣ ቲማቲም ከዘራችሁ ድንች እንዳትጠብቁ፣ አይወጣም፣ አይሆንም። የ life principle ነው። ድንች ከተከላችሁ ቲማቲም እንዳትጠብቁ። Life ኣችን ህይወታችን እዛ ነው። አንዳንድ ጊዜ ያጋጥማችኋል። በጣም መጥፎ ሆነ፣ እንዴት ሰው ጥሩ ለምን አይሆንልኝም እንላለን። ለራሳችን እኮ መጥፎ ሆነን ክፉ ሆነን ለሰዎች ማናዝን ግን ከሰዎች ግን ደግነት እንጠብቃለን። ይህ አይሆንም። የህይወት ህግ በዚህ መልኩ አይመጣም። ሁል ጊዜ በጎ ነገር መዝራት ጥሩ ነው ብለን ሰምተናል። ከልጅነት ጀምሮ ተነግሮናል። እምነታችን ያን ይላል፣ ሰዎች ሲመክሩናል። ማድረግ ለምን ከበደ? በጎ ነገር መዝራት ለምን ይከብደናል? በጎ ነገር መዝራት ይጠበቅብናል። በጎ ነገር የዘራነው ለእኛ ብቻ አይደለም ያ ዘር፣ ሌሎች ጋር ተወስዶ የሚባዛ የሚበረት ብዙ ቦታ በዘሩ የሚስፋፋ ነገር ሊሆን ይችላል። መጥፎ ነገርም እንደዛው ነው። መጥፎ ስናደርግም በየቦታው መጥፎ ነገሮች በተለያየ መልኩ እየሰፉ ነው የሚሄዱት። ለእኛ የሚጠቅመን ለዓለማችን የሚጠቅመው በጎ ነገር ይሆናል ብዬ አስባለሁ በእኔ አስተያየት። ስለዚህ ያልዘራነውን ነገር ለማጨድ አንሞክር ማለት ነው። በቃ ክፋት ውስጥ ገብተን ተንኮል ሰርተን ፍቅርን አንጠብቅ። ስለዚህ ምንዘራውን ካወቅን ሁል ጊዜ በትህትና፣ በእውቀት፣ በፍቅር መልካም ነገር መዝራት እንሞክር። ሰው ላይ የሚሆን ህይወታችን ላይ ከሰው ጋር ስንገናኝ፣ በስራችን፣ በትምህርታችን፣ በጓደኝነታችን፣ በማህበራዊ ህይወታችን ላይ የምንዘራውን ነገር እንወቅ። የምንዘራውን ነገር ብቻ ነው የምናጭደው። ማንም አርሶ አደር ቲማቲም ተክሎ ድንች አይጠብቅም። እኛም በህይወታችን የምንዘራው ነገር እንወቅ። ቃላችን ምን ያህል የታረመ ነው? ምን አይነት ነው የምንዘራው? ቁጣ ነው የምንዘራው ወይስ ፍቅር ነው የምንዘራው? ማስተማር ነው የምንዘራው ወይስ ስድብን ነው የምንዘራው? ቃላችን እንኳን የሚዘራው ነገር ማስተዋል አለብን። አስተሳሰባችን ውስጥ የምንዘራው ነገር ምንድን ነው? በውስጥም በውጭ የሚታይ ነገር ምን አለ? የምንዘራው ነገር ያንን ነው የምናጭደው። ስለዚህ በእኔ አስተያየት ማንም ሰው መጥፎ ነገር ማጨድ የሚፈልግ አይመስለኝም። ማንም ሰው ግን መጥፎ ነገር ከፈለግን ምንድን ነው የኛ input፣ የኛ የምናስገባው ነገር ምንድን ነው? የኛ የምናስገባው ነገር ነው እኮ ነው ውጤቱ፣ ወጪው ወይ output ኡን የሚነግረን input ያደረግነው ነገር ያስገባነው ነገር ነው። ፍቅርን ነው ማስገባት፣ መልካም ነገር ነው ማስገባት፣ እውቀትን ነው ማስገባት፣ ትምህርትን፣ ትዕግስትን፣ ፍቅርን ያን ነው ማስገባት። ለምን ስንዘራው ይበዛል ያ ነገር፣ የምንጠብቀውም ያ እየበለጠ እያደገ ይሄዳል። ስለዚህ የምንዘራውን እንወቅ። በየዕለቱ የምናደርጋቸውን ድርጊት እንመዝን። ዘሮች ናቸው። ሰዎችን የምናንቋሽሽ፣ ሰዎችን የምንንቅ፣ ሰዎችን የምንሳደብ ዘር ነው። ልብ በሉ፣ የመጥፎ ዘር ማለት ነው። መጥፎ ነገርን የሚያበዛ ጥላቻን የሚያመጣ ዘር ማለት ነው። ከሰዎች ጋር በሰላም መኖር፣ ሕግን አክብሮ ተከባብሮ ፈጣሪን ፈርቶ የሚገባንን ራዕይ መኖር፣ ይሄ በጎ ዘር ነው። ስለዚህ የምናጭደው የምንዘራው ነው። ትኩረት እንስጥ። እንግዲህ ዘር ላይ ነው ትኩረት መስጠት ያለብን። ያልዘራነው አይበቅልም።
መጥፎ ነገር ተናግረን ጥሩ ነገር መጠበቅ የማይሆን ነው። ቆም ብለን እናስብ። በእያንዳንዱ ዕለታዊ ተግባራችን ላይ የምንዘራው ነገር ዘር አለው። ወይ ጥሩ ነው ወይ መጥፎ ነው። በጎውን ነገር እንምረጥ። የሰው ልጅ የዘራውን ያጭዳል ሲባል እውነት ነው። በደንብ እናስተውል። ለመልካም ነገር፣ ለጥሩ ነገር ያንን ለመዝራት ወደኋላ አንበል። አመሰግናለሁ።